አንደኛ ስልኩ አይሰራም እንደነገርኳችሁ ደግሞ፣ ሁለተኛ እማውቀው ሰው የለም፣ እሱን የሚያውቅ ሰው የሆነ በቤተሰብ ጠይቆ በውስጥ የሚጠይቅልኝ ሰው ማለት ነው። ሲቀጥል ደግሞ ስልክ በተደጋጋሚ ስደውልልክ አጫጭር መልሶች ነበረ ስትሰጠኝ የነበረው። አንደኛ ቆይ እሺ እደውልልሻለሁ፣ ሁለተኛ ደግሞ በቃ የሆነ ልደውልልሽ ምናምን እያልክ አጫጭር መልስ ስለሆነ ልጠይቅህ የሆነ መልስ ሙሉ መልስ አላገኘውም። መጨረሻ አካባቢ ላይ ደግሞ በሌላ ነገርም ተናደ ሊሆን ይችላል፣ ጥሩ መልስ አልሰጠኝም።
አሁን የዚችን እህት ታሪክ አለመልቀቅ ማለት የእሷን ድምፅ ማፈን ማለት ነው አይደለም? እኔ ሳሙኤልን ሳቀው ያ ሌላ ትውውቅ ሌላ ነው አይደለም? ስራ ደግሞ ሌላ ነው። ሰላም ጤና ይስጥልን የተከበራችሁ የእዮሃ ሚዲያ ቤተሰቦች እንደምን ሰንብታችኋል? በእዮሃ ሚዲያ የተለያዩ ቤተሰባዊ፣ ማህበራዊ ያልተነኩና ያልተዳሰሱ ታሪኮችን ወደ እናንተ ወደ ተከበራችሁ ተመልካቾች እንደምናደርስ ይታወቃል። ዛሬም በአንድ ታሪክ ተገናኝተናል። በእርግጥ ለዚህ ታሪክ አዲስ አይደላችሁም። እዮሃ ሚዲያ ላይ ተመልክቼው አምኜ ገንዘቤን ሰጥቼው ነበረ። ይሄው ከመጣው 8 ወር አለፈኝ። ገንዘቤንም እሱንም ማግኘት አልቻልኩኝም። ማንን? ሳሙኤል ማስረሻን ብላ አንዲት እህታችን ይህን ፕሮግራም ወደ እናንተ ወደ ተከበራችሁ ተመልካቾች አድርሰን ነበረ። ዛሬ በቀጠሯችን መሰረት ሳሚ ተገኝቷል። እዚህ እንግዲህ ምንድን ነው ያለው ነገር በቆይታችን እንድትከታተሉ ጋብዛችኋለሁ። በእዮሃ ሚዲያ የሚቀርብ ታሪክ ካላችሁና እኛን ማግኘት ከፈለጋችሁ ደውሉ። የመረጃ ክፍል ባለሙያዎች ሀሳባችሁን ተቀብለው ከኛ ጋር ያገናኟቸዋል። እኔ አለምሰገድ ታደሰ ነኝ። መልካም። እውቁ የብሪቲሽ ሪል ስቴት አልሚ ሌዮስ ኢንተርናሽናል ዴቨሎፕመንት በአሁኑ ሰዓት በዱባይ ከስቱዲዮ እስከ ባለ አራት መኝታ አፓርታሞችን እንዲሁም town house እና ቪላ ቤቶችን ለሽያጭ አቅርቧል። ከ760 ሺህ ድርሃም ጀምሮ ለየት ባለ ዲዛይን የተሰሩና የተለያየ ካሬ አማራጭ ያላቸው አፓርታሞችን እንዲሁም ከ3 ሚሊዮን ድርሃም ጀምሮ 150 ካሬ ባለ 3 መኝታ ground plus 2 town house ኦችን ለኢትዮጵያውያን ምቹ ያከፋፈል ሁኔታን አዘጋጅቶ የቤት ባለቤት ይሁኑ ይላል። ለተጨማሪ መረጃ 971 529 180 516 ላይ ይደውሉ። እንኳን ደህና መጣ ሳሚ።
እንኳን ደህና ቆየኝ አሌክስ።
በጣም አመሰግናለሁ በተመልካቾች ስም።
እኔም አመሰግናለሁ።
ስልክም ስደውል በአንድ ጥሪ ነው ያነሳኸው። በቀጠሯችን መሰረት ዛሬ ሰኞ በሰዓትህ ተገኝተሃልና በተመልካቾች ስም ከልብ አድርጌ አመሰግናለሁ።
አመሰግናለሁ። እኔም አመሰግናለሁ።
ያው ፕሮግራሙን አይተዋል ብዬ አስባለሁኝ እና ዱባይ ላይ የብዙ እህቶች እንደውም አንድ የተበደለው በነበረ ጊዜ እንደውም አንተ ነህ ከፊት ቆመ በደንብ አግዛቸዋል አውቃለሁ፣ ወደኛም እንዲመጡም ጭምር በማድረግ ነበር እና በዛም በጣም ብዙዎች እያመሰገኑ ነው ያሉት። በነገራችን ላይ አሁን ደግሞ እቺ እህት ደግሞ እንደ አጋጣሚ ደግሞ እሷም ይህን ፕሮግራም ዱባይ ላይ የሰራነውን ፕሮግራም አይታ ነው ያንተ ተከታይ ናት እና እሱን ፕሮግራም አይታ ነበር ወደዚህ የመጣችው እና ምንድን ነው ያለው ነገር፣ ምንድን ነው የተፈጠረው? ይህን ካንተ ያው ማረጋገጥ ስላለብን በቀጥታ ጥሪ ያቀረብኩልህም ለዛ ነው።
እሺ፣ መጀመሪያ አመሰግናለሁ። ያው ያለውን ነገር ለህዝብ ላሳውቅም የምፈልገው ነገር ያው አጋጣሚ እንደዚህ አይነት ነገሮች ይከሰታሉ። ባለ መግባባት ወይም ደግሞ ስልክ በመጠፋፋት ምናምን እንጂ ህዝቡም ያቀኛል። እኔም ለ14 እና ለ15 ዓመት አብሬ ከጎናቸው ብዙ ዋጋ ከፍያለሁ፣ ያውቃሉ ሁሉ። ያው አንዳንዴ ደግሞ እንዲህ አይነት ነገር ሲከሰት ደግሞ መጥቼ ማሳወቅና ማስረዳት ስላለብኝ ነው። ከልጅቷ ጋር የተፈጠረው ነገር እውነትም ትክክል ነው። አክሲዮንና እነዚህ የዳቦ ማሽኖች ገዝቼ አስቀምጬላታለሁ። እኔ እንደውም surprise ላደርጋት ነበር ያሰብኩት የነበረው፣ ግን አጋጣሚ ያኛው ስልክ 47 47 ቤት ዱባይ ጥዬው መጣው ሲም ካርዱ በሱ ባለ ተጠፋፋው ከሰው ጋር። ያው ሰው ስደውል ለአንተም እንደተሳሳትኩት ስደውል በአጋጣሚ ወይ የሆነ ችግር ላይ ሆኜ የሆነ እኔም ደግሞ ጥሩ ላይ አልነበርኩም። በዚህ በሚዲያው ምክንያት ካንሰር የታመመ የትንትን ያለ ብዙ ሰዎች ጋር ጨናነቅ ነበርና አእምሮዬም ትክክል አልነበረም። በእውነት ለማውራት አሞ በጣም ታምሜ ነበረ። እሱን ነው ያረሳሳን እንጂ እኔ የሰው በተለይ እኔ በህይወት እያለሁ አረብ ሀገር ሰርተው ደክመው ለፍተው ያመጡት ገንዘብ እድሜ ልኬን ስጋደልላቸው ኖሬ ዛሬ ልበላቸው የምችልበት ምንም ምክንያት የለኝም። ሰውነህ ረጅም ጊዜ አብረህ ስትኖር 14 ዓመት ቀላል አይደለም። እንደ አባት፣ እንደ ቤተሰብ፣ እንደ ወንድም የሚያዩን ሰዎች ቤተሰብ ብር ይበላናል፣ እስከምንመጣ እንደዚህ አድርግልን፣ እንደዚህ እቃ ገዝተህ አስቀምጥልን፣ እቃ ይወደዳል። ብዙም ከዚህ በፊትም ገዝቼ ያስረከብኳቸው ሰዎች አሉ።
ማስረክባቸውም ሰዎች አሉ። ብራቸውንም ያስረከብኳቸው እቃም ያስረከብኳቸው ሰዎች አሉ። እንደዛ ነው የሚፈጠረው። ስትቀርብ አብረህ ስትሆን ትነካካለህ በገንዘብ ጉዳይ ላይ። ያ ማለት ደግሞ ትዘርፋለህ ወይም ደግሞ ትክዳለህ ማለት አይደለም። ምናልባት በመርሳት ልዘነጋ እችላለሁ። ሰው ነኝ። ረጅም ጊዜም ደግሞ ያው ሚዲያ ላይ ስትሆን ታውቀዋለህ ነገሩን። ያ ነው እንጂ የተፈጠረው እኔ እህቴን ላስከፋት ወይም ደግሞ ላስቀይማት ፈልጌ አይደለም። ምክንያቱም ብዙ ችግሮች እንዳሉባት እኔ አውቃለሁ። ራሴ ቤቷ ድረስ ሄጄ አይቻታለሁ። So ያ ነገር ነው የተፈጠረው። አክሲዮኗ ሁለቱ አክሲዮን አለ። እንደገና ደግሞ ብዙ ዳቦ ማሽኖች ገዝቼ እንዳስቀመጥኩ በመረጃ አለ። ደውልለትና ለድሪም ምጣድ ደውለህ ልታገኘው ትችላለህ። እሱ ምስክር ሊሆን ይችላል። ምክንያቱም ብዙ እቃዎችን ከእሱ ገዝቼ አስቀምጫለሁ በስነ ስርዓቱ። ለምን ሲመጡ surprise ለማድረግ ያን አሁን ምን እንደታውቃለህ፣ ያኔ በ100,000 ብር የተገዛ አሁን 200 300 ሺህ ብር ያው እቃ ይንራል፣ ይወደዳል። ያ እንዲጠቀሙ እንዲያገኙ በማድረግ ነው እንትን ያደረግኩትና ያ ነው ያለው ነገር እንጂ ሌላ እኔ ሌላ ታሪክ ኖሮኝ አይደለም። ግን አንድ ነገር ማሳወቅ የምፈልገው አሌክስ፣ ካንተ ፊት በሚዲያ ፊት ማሳወቀው እኔ በህይወት እስካለው ድረስ የማንንም እንባ የማንንም ልፋት ድካም ከኔ ወደ እኔ እንዲቀር አልፈልግም። እምነት የማይፈቅደው ያው አንተ ወደ ሚዲያ ስትመጣ ሁሉንም ልታስደስት አይደለም የምትመጣው። እንደዚህ አይነት ነገር የሚጠቀሙ ሰዎች ታስከፋለህ፣ የተጎዱትን ደግሞ ትጠቅማለህ። በዛ መሃል ይሄ ነገር አሁን ሲለቀቅ ብዙ ሰው ለነዛ ሰዎች ለነጋዴዎቹ ደስታ ነው የሆነላቸው። ገባ አይደል እንጂ ምቀር ሰው አይደለሁም። ና ብለኝ በአንድ ስልክ ሰጠራኝ በረሬ ነው የመጣሁት። ምክንያቱም ይሄ ሀቅ ነው። የሰው ላብ የሰው ድካም አንተ ጋር መጥቶ ስንት ሺህ ዓመት ትኖራለህ? የትኛው ዘመን ኖረን ነው የሰው ገንዘብ በልተንስ የምንጠቀመው? ምንም ጥቅም የለውም። ያለውን ተግባብቼ ይሄው አሁን ነገሮችን ላስተካክልላት ነው የመጣሁት።
አዎ፣ በነገራችን ላይ ያው እሷንም ወደዚህ ስትመጣ እኛም ጊዜ ሰተናት ነበር። በነገራችን ላይ ፕሮግራሙም ከመሰራቱ በፊት ምናልባት የምታገኝበት እድል ካለ ሞክሪ ብለናት ነበር እና ያው 8 ወር ስትል ከመጣሁኝ ሆነኝ ስትል በዚህ ጊዜ ውስጥ ደግሞ አላገኘሁትም ስትል ነው በቀደም እንደነገርኩህ።
እሱን ነገር ላቋርጥህ። 8 ወር የሆነበት ምክንያት ልንገርህ። ዱባይ ላይ ብዙ ሰዎች ያውቃሉ። ወረቀቴ ተበላሽቶ ነበረ። ወረቀቴ Partner ቪዛ ብዬ አውጥቼ ከዛ ምን ሆነ መሰለህ፣ እኔ በሌለሁበት በእኔ ስም ብዙ ቪዛዎች አውጥተውብኝ በዛ ምክንያት ተከንስሎ ወደ ሁለተኛው update ለማድረግ በጣም ረጅም ጊዜ ነው የተቀመጥኩት እዛ። ያ ነው አሁን ብዙ ነገር ነው ያበላሸው። እዛ ደግሞ መጥቼ ደግሞ እዚህ ታምሜ ነበር፣ ያውቃሉ ህመም ላይ እንደነበርኩኝ። ቤተሰብም ደግሞ ችግር ነበር ክፍለ ሀገር አያቴ፣ በዛ ምክንያት ብዙ ነገሮች ገጥሞኝ ነው እንጂ በምንም ታምር ሊሆን አይገባም።
አክሲዮን የምንድን ነው የምትገዛላቸው?
ዘመን ባንክ።
የባንክ ነው።
አዎ።
Okay።
የባንክ ነው።
በጣም ጥሩ። ሰዎቹን ታገኛቸዋለህ፣ ትደውላለህ። እንደዚህ አሁን ኃላፊነት ሲሰጡ
አዎ፣ እንደዋወላለን። ስልክ አሁን እኔ ብዙ ጊዜ ስልኬ ይጠፋል እኮ፣ ስልክ ሲጠፋብህ ምናምን ስል ሚዲያ ላይ ገብተህ ቁጥርህን ትሰጣለህ። ሁሌ እኔ live ላይ ስገባ የሚያውቁ ልጆች ቁጥሬን እሰጣለሁ። ለምን መጥፋት የለብኝም። እኔንም ኃላፊነት ያለብኝ ሰው ነኝ። የሚፈልጉኝን ሰዎች አግኝተው እኔን እንዲያዋሩኝና መፍትሄ ከሌለ ነው አይደል ወደ ሚዲያ የምትመጣው፣ ወይም ክህደት ካለ ነው አይደል፣ ስትከዳ ነው አይደል እንትን የምትል። ያ ከሆነ ነው እንትን የምታደርገው እንጂ ክህደት ከሌለ ከተገናኘ ተገናኝተህ ካልተከዳዳ በስተቀር ሊሆን አይችልም። እና ምን አደርጋለሁ፣ live ስገባ ይሄኛው ስልኬ ስለጠፋ እባካችሁ የዱባዩም ሲጠፋ ራሱ በዚህኛው ቁጥሬ ግቡና ታገኙኛላችሁ፣ በዚህኛው ቁጥሬ ግቡና ታገኙኛላችሁ ብዬ ሁሌ እናገራለሁ። ብዙ ጊዜ እዚህ አይደለም መኖር፣ ዱባይ ስለመኖር የዱባይ ቁጥሬን ሁሌ ያው ሂደህ ስትመጣ ይዘጋል። ያ ነገር ሲፈጠር ዩቱብ እንትን ማነው ዋትሳፕ ሲዘጋብኝ ምን ሲልብኝ ነው እንጂ እኔ ሌላ ነገር ኑሮኝ አይደለም። ከዛም በላይ ደግሞ አንተም ታቀኛለህ ጠንቅቀህ፣ ምክንያቱም እዚህ በፊትም በእንደዚህ አይነት ችግር አንተ ላይ ቀርቤ ነበር።
ጥሩ፣ እንግዲህ አለች ልጅቷ መታለች። እንግዲህ surprise ም ላደርጋት ነበር የኔ ሀሳብ፣ እንግዲህ በዚህ መልኩ ይሆናል ብዬ አልጠበቅኩም ብለሃል እና እሱንም እንግዲህ አሁን እዚሁ የምንነግራት ይሆናል ማለት ነው። ትምጣ ትቀላቀለን እና ያለውን ነገር ደግሞ እናውራ። እንዴት ነሽ?
እግዚአብሔር ይመስገን።
ሰላም ነው ያው ከሳሚ ጋር
አለን። አዎ።
ማውራት ትችያለሽ። የምትጠይቂው ነገር ካለሽ የምታወሪው ነገር።
ማለቴ እኔን አውቀኸኛል።
አውቄሻለሁ።
እሺ እንኳን አወከኝ።
አይ አውቄሻለሁ። አጋጣሚ ነገሮች ያው ታውቂያለሽ፣ የሚዲያ ነገር ብዙ ሰው ይበዛብሻል። ቁጥር ራሱ እኔና አንቺ የምናውቀው የዱባይ ቁጥራችን ነው።
የዱባይ ቁጥርና 47 47 መጨረሻው።
47 47ቱ ሲሙን ዱባይ ላይ ጥየው መጣውና ብዙ ጊዜ ምንድነው ያደረኩት 12 ቤቱን ሰጥቻለሁ። ያው እሱን ቁጥር ባለማወቅሽ ነው የተራራቅ ነው። እሱም ደግሞ ይቅርታ ጠይቃለሁ።
ምንም ችግር የለውም። ያው እኔ ቁጥር ስለማላቅ ሌላ ደግሞ በአካባቢ የሚኖር ጓደኛ፣ ቤተሰብ ምናምን የማውቀው ነገር የለም።
አዎ ችግር የለውም። እኔ
ሚዲያ ላይ ነው ያገኘው። ያው አመት ሊሆነው ነው ከመጣ።
ግን እንደዚህ አይደለም። ረጅም ጊዜ የምንተዋወቅ ሰዎች ነን፣ ቤተሰብም ነን።
አይ ረዥም ጊዜ የምንተዋወቅም ስልክ ካልሰራ ቤትም ላገኘ አልችልም።
እውነት ነው፣ እውነት ነው፣ እውነት ነው። ልክ ነሽ። እኔ ለዛም ነው ስልኬን ሁሌ ቅድም እያልኩት ነበር ላሌክስ፣ ስልኬ አንዱ ሲጠፋ አንዱን ቶሎ ብዬ አሳውቃለሁ።
ጓደኛ ምናምን አላውቅም እኔ።
አንዳንዴ ስልክ ሊዘጋ ይችላል፣ የሆነ ነገር ሊሆን ይችላል፣ የሆነ ነገር ይፈጠራል እንጂ በምንም ታምር የምታምኚኝ የምታከብሪኝ እኔም የማከብርሽ እህትሽ እህቴ ነሽ።
እኔ በእርግጥ እውነት ለመናገር በደንብ በጣም የምከታተለው፣ በጣም የምወደው፣ ሁሌ live ሲገባ በቲክቶክም ሆነ በዩቱብ የሆነ ጠብቄ የምሰማው ሰው ነው። እንደዚህ አይነት በወቀሳ እመጣለሁ ብዬ አላሰብኩም።
ትንሽ በመሀል ምን ተፈጠረ መሰለሽ? ታስታውሽ እንደሆነ መጨረሻ ላይ አላይን በካንሰር የተመታ ካንሰር አደጋ የደረሰባት እኔ ሂጄ እዛ አላይን ድረስ ሂጄ የቀረጽኩት ቪዲዮ ታስታውሻለሽ? ከዛ ጊዜ ጀምሮ የአእምሮ ጭንቀት ውስጥ ገባሁ። ተረዳሽ? ያ እንደዛ ጡቷ ፈንድቶ ስቃይ ውስጥ ሁና ቤተሰብ እየጨቀጨቀኝ ከዛ ጋር እየደወለ እኔ ደግሞ እሷ ጋር እየሄድኩኝ በቃ አንዳንዴ ከአቅም በላይ የሚሆን ነገር አለ አይደል? በቃ ያው ከረጅም ጊዜ ቆይታ ሚዲያ ላይ ሰው በቃ አይምሮዬ እንቅልፍ የለም፣ ሰላም አጣው፣ መረበሽ ምናምን ነበርና ያው አንዳንዴ እንደዚህ አይነት ነገር ይከሰታል እንጂ እኔ እንደውም surprise ላደርግሽ ነበር የምፈልገው። መገዛቱ ራሱ አሁን ደውሎ ያረጋግጥልኛል። የዳቦ ማሽን ገዝቼልሻለሁ። ምክንያቱም ዳቦ ማሽኑን የገዛውልሽ ለምን ይመስልሻል መሰለሽ? ልትጠቀሚበት ከፈለግሽ ትጠቀምበታለሽ፣ ካልፈለግሽ ግን ያኔ በተገዛበት ዋጋ ትርፍ ነው ይዞልሽ የሚቆየው። ልክ ወርቅ ገዝታችሁ እንደምታስቀምጡት ገንዘብ ነው ይዞልሽ የሚጠበቀው። ብዙ ነው፣ ብዙ ዳቦ ማሽኖች ገዝቻለሁ። ድሪም ምጣድ ጋር ደውልና አረጋግጥላት። መገናኛ ነው ያለ እቃው። እንደገና አክሲዮንሽም አለ። እንደውም ከአንዱ አክሲዮን አንድ አክሲዮን ነው አይደል ግዛልኝ ብለሽ የነበረው መጀመሪያ የገዛሁልሽ።
ለመጀመሪያ ጊዜ
ከዛ ብርም ጨምረሽ ስትሰጪኝ ብሩ እንዳይጠፋ ብዬ ሁለት አክሲዮን ገዝቼ እስከምትመጪ፣ እሱ ደግሞ ሌላው surprise የምነግርሽ እሱ አክሲዮን ደግሞ 28 28 ሺህ ብር እንትኑ የትርፉ ማለት ነው። የሁለቱ አክሲዮን 28 28 ሺህ ብር ስንት ማለት ነው? ወደ 52 ሺህ ብር መሰለኝ።
50 ምናምን 52።
የመጀመሪያው 3 አመት አይደል?
የመጀመሪያው 3 ዓመት ሳይሆን 2 ዓመት ነው።
የመጀመሪያ የገዛህልኝ
አዎ 3 ዓመት ሳይሆን አንቺ የሰጠሽኝ ቀን ነው የቆጠርሽው እንጂ 2 ዓመት ነው።
እሺ።
ከዛ እየቀጥሎ ያለው አሁን መጨረሻ ላይ ነው እንትን ያልኩልሽ።
የሁለተኛ
እሱ ብር አለሽ።
ሶስተኛ ዙር የሰጠሁት መጨረሻ አካባቢ ነው።
አዎ ችግር የለውም ብርሽን ትክክል ነሽ። እኔ ምንም እንደዚህ ምልሽም እንትን ምልሽም ነገር የለም። እኔ አሁን አሌክስ ባለበት ሁሉ ነገር ወደ ስምሽ እስከሚዞር ያኛውንም ብትፈልጊ ከሆነ ዳቦ ማሽኑ ራስሽ ሸጠሽ ትርፋማ ሁኚ፣ አትርፊ።
ማለት
ለምን በጣም የሚሸጥ ነው። አሁኑ ዳቦ አታውቅም ነበር።
ማሽን መገዛቱን ታውቂ ነበር?
አይ
አታውቂም ነበር።
አዎ ምክንያቱም እኔ surprise ነው የማደርጋቸው። ምክንያቱም በቃ ገንዘብ እኔ ምንም አያደርግልኝም። ገንዘባቸው ካለ ባንካቸው ነው የሚቀመጠው፣ በባንክ ነው የሚቀመጠው። ከሌለ ግን ምንድን ነው የማደርገው? እቃ ገዝቼ አስቀምጥላቸዋለሁ። ሲመጡ እቃቸውን አስረክባቸዋለሁ። አምቦ መታ የወሰደች ልጅ አለች፣ አምቦ የመጣች ከሌላም ሀገር የመጣች ልጅ አለች። So እኔ ባለመገናኘታችን እንጂ ሌላ ክደት ምናምን የለም።
ስለዚህ
አይ እኔ ክደት ሳይሆን መጀመሪያም የመጣሁት አንደኛ ስልኩ አይሰራም እንደነገርኳችሁ ደግሞ ሁለተኛ የማውቀው ሰው የለም፣ እሱን የሚያውቅ ሰው የሆነ በቤተሰብ ጠይቆ በውስጥ የሚጠይቅልኝ ሰው ማለት ነው። ሲቀጥል ደግሞ ስልክ በተደጋጋሚ ስደውልልክ አጫጭር መልሶች ነበረ ስትሰጠኝ የነበረው።
በወቅቱ
አንደኛ ቆይ እሺ እደውልልሻለሁ፣ ሁለተኛ ደግሞ በቃ የሆነ ልደውልልሽ ምናምን እያልክ አጫጭር መልስ ስለሆነ ልጠይቅህ የሆነ መልስ ሙሉ መልስ አላገኘውም።
መጨረሻ አካባቢ ላይ ደግሞ በሌላ ነገርም ተናደ ሊሆን ይችላል። ጥሩ መልስ አልሰጠኝም።
አዎ ለሌላ ሰው አሁን ለምሳሌ እንደው ይቅርታ አድርግልኝና ይቅርታ ዝኔ ራሱ እሱ ሲደውል ራሱ ዝናሽ ዜድ አይደል ያልኩሽ፣ ሌላ ስም ዝም ብሎ ያው ብዙ ጊዜ እዛ አረብ ሀገር ስለምትገናኝ ብዙ እንትን አታደርግም፣
ያ መልስ ደግሞ እኔን እንትን አለኝ።
ስማቸው
ትረሳለህ። ረጅም ዘመንም ነው
እዚህ ቁጭ ብለን ጠይቂው ስላት በስልክ ምናልባት ቪዲዮን አይተው ሊሆን ይችላል።
ይሰማል።
መጀመሪያ ያስታውሰኛል ወደሚለው ነበር ትኩረትሽ የነበረው እና አሁን ምን ያህል ገንዘብ ነው ያለሽ?
ትክክል
16,300 ድርሃም።
ትክክል ትክክል።
ትክክል ናት። ስለዚህ ምን ያህል አክሲዮን ተገዛላት?
ሁለት አክሲዮን አለ።
Okay፣ ምን ያህል ነው ትርፉ?
28 28 ሺህ ብር ስንት ይመጣል መሰለ?
በስንት ብር ማለት ነው አክሲዮን የተገዛላት?
56 በመቶ በመቶ 50 ሺህ ብር ነው የተገዛላት። የመጀመሪያው 160 ሺህ ነው፣ 165 ሺህ ብር ነበር መጀመሪያ የተገዛው። መጀመሪያ ሲሸጥ ያው አትራፊዎች ላይ አይደል የምንገዛው አክሲዮኑ። አክሲዮን ሲገዛ ባንኩ ላይ አይደለም። ባንኩ ረጅም ዘመን ገዝቶ ያስቀመጠ ሰው አመታዊ ትርፉን ነው የሚሸጠው። ተረዳ አይደለ? ያኔ እኔ ከአትራፊ ላይ ነው የገዛውላት የነበረው። ከዛ የሁለተኛው ግን 150 ሺህ ብር ነው የገዛውላት።
ስለዚህ አክሲዮኑ በማን ስም ነው አሁን?
አክሲዮኑ እኮ እሷ ስለሌለች በወቅቱ እሷ እስከምትመጣ ባደራ መልክ ነው የሚቀመጠው። ከዛ ከነ ትርፉ ከነ ወለዱ ነው ማስረክባት። ተረዳኝ አይደለ? ከነ ትርፉ ከነ ወለዱ ለእሷ
ማለት አንቺ ስንት በ150 ሺህ ብር ማለት በ150 ሺህ ብር ቢገዛ ስንት ማለት ነው?
28 ሺህ ብር።
ገባኝ። 150 ሺህ 150 ሺህ 300 ሺህ ብር አካባቢ።
አዎ
አንቺ ያለኝ የምትይው ደግሞ 600 ምናምን ሺህ ነው እዚህ ቁጭ ብለሽ ያልሽኝ
አዎ አዎ
በአሁን ሂሳብ
በአሁን ሂሳብ። Okay።
መጀመሪያ ላይ 7000 ድርሃም አይደል?
ትክክል።
ቀጣይ ላይ 4300 ድርሃም፣ ቀጣይ
ስለዚህ አሁን ምንድን ነው የምታደርግላት?
አሁን ማደርግላት ምንድን ነው፣ ደውልለት፣ እቃው አለ። So እቃውን የምትፈልግ ከሆነ እቃዋን አስረክባታለሁ ዛሬውን። ማሽኗን፣ የዳቦ ማሽኗን surprise ነው ማድረጋት። በጣም ምርጥ ማሽን ነው፣ ትልቅ ማሽን ነው፣ አስረክባታለሁ። አይ ማሽኑ እኔ ምን ያደርግልኛል፣ አንተ አተርፋለሁ በምትለው አትርፈህ ሽጠህ ስጠኝ የምትለኝ ከሆነ አክሲዮኗም ወደ እሷ ስም እስከማዞርላት ቼክ እሰጣታለሁ።
28 ሺህ ብር የወር ትርፍ ነው፣ በየወሩ ነው የሚተርፍ፣ የዓመት ነው።
የዓመት ትርፍ፣ የዓመት ትርፍ ነው። ከተሸጠው ላይ እንትን ካለው ላይ 28 ሺህ ብር የዓመታዊ ትርፉን ያገኘችው።
ስለዚህ ያለሽን ገንዘብ አሁን በቼክ ሰጥሻለሁ፣ አክሲዮንሽን በስምሽ እስካዞር ድረስ እያለሽ ነው
እኔም የዳቦ ማሽን አልፈልግም፣ ምክንያቱም ዳቦ ቤት የመክፈት ሀሳቡ የለኝም።
በጣም አሪፍ። ሀሳቡ እኮ የለሽም። ምን እንደምልሽ ታውቂያለሽ ዝንሽዬ።
ገባኝ
ከዚህ በፊት ምንድን ነው የምላችሁ፣ ብዙ ጊዜ ሰሚ እንደሆነ ሚዲያ ላይ እቃ እየገዛችሁ አስቀምጡ። ባንክ ዝም ብሎ ከሚቀመጥ አንድ ባንክ ላይ ብር ቢቀመጥላቸው ያው የትርፉን ታውቀዋለህ። ግን እቃ ገዝተው ሲያስቀምጡ እቃ ኤሌክትሮኒክስ ነገር ስለሆነ በየጊዜው ይጨምራል። 50 ሺህ፣ 60 ሺህ፣ 100 ሺህ ትርፍ ይኖረዋል። ያን በማለት ነው የገዛሁልሽ።
ገባኝ። አንተ ለትርፍ አስበክ ነው የገዛኸው።
እኔም ብሩን
ያው እኔ ደግሞ ማሽኑን ከዚህ ወደ ክፍለ ሀገር ወስጄ እዚህም ልሸጠው ምናምን ስለማላቅ
ትክክል አሳም አላማውም ስለሌለሽ እኔ ምን አደርግልሻለሁ መሰለሽ፣ እሱን ሽጬ እስካስረክብሽ ድረስ ማረጋገጫ ማስተማመኛ በዚህ ቀን አውጪው ብዬ፣ ያው ቼክ ማለት ብር ነው አይደል? በዚሁ በሚዲያ ፊት ነው ቼክ የምሰጥሽ። ቼክ እሰጥሻለሁ፣ ሁለት ቼክ እሰጥሻለሁ፣ የአክሲዮኑን ለብቻ የዛኛውን ለብቻ እሰጥሻለሁ። ከዛ ማሽኑን ሽጬ ያኛውንም ወደ ስምሽ አዙሬ እንጨርሳለን።
የምትይው ነገር ጥያቄ የምትጠይቂው የምትፈልጊውን ነገር አሁን አውሪ።
ዛሬ ከፈለግሽ ዛሬ ከፈለግሽ አክሲዮኑ ዛሬ ወደ ስሟ ማዞር ይችላል።
አክሲዮኑን ሸጠ ገንዘቡን ብቻ ወደ እኔ ማዞር አትችልም።
መብትሽ፣ ትችያለሽ። እሱ ደግሞ ጊዜ ለዛ ነው ሸጬ ወደ አካውንቷ እንዳስገባ ወደ አካውንቷ ሳስገባላት ቼኩን ይዛ የምትሄደው እኔ ብሩን እኔ አካውንት ላይ ያስገባለሁ።
አክሲዮኑን ሸጦ ገንዘቡን
እሷ ባስገባውላት ቀን ብሩ በገባላት ቀን መታ ብሯን አውጥታ መውሰድ።
ቼክ ለመቼ ነው የምትጽፍላት?
አሁን ምንድነው እኔ አክሲዮን ልሰጣት ነበር የመጣሁት፣ ግን አሁን አክሲዮኑን አትፈልገውም፣ ብር ነው የምትፈልገው።
አሁን አክሲዮን አልፈልግም ብለሻል።
እኔ አክሲዮኑን አልፈልግም።
ግን አሁን ምን እንደማደርግላት ታውቃለህ? በ cash አሁን ለእጇ እንዳትቸገር 100,000 ብር እሰጥሻለሁ። አሁን ባንክ ወርደን አንድ ላይ ከሆነ የምትፈልጊው አሁን ቼክሽን እሰጥሻለሁ።
እኔ አንድ ላይ ነው የምፈልገው።
ሁለት ቼክ፣ ቼኩን ከሁለት ከፍዬ ያለብን ሂሳብ ተነጋግረን ቼክ እሰጥሻለሁ። ከዛ በዚህ ቀን በተሸጠበት ቀን በአሌክስ ፊት ጠርቼ ይኸው አስረክቤያታለሁ ብዬ እንትን እላታለሁ።
ስለዚህ ሙሉ ገንዘብሽን ነው ጥያቄሽ የጠየቅሽ።
የማሽኑንም የአክሲዮኑንም ሁሉንም ገንዘብ
አጠቃላይ ምን ያህል ብር ማለት ነው? ምን ያህል ብር ይሆናል አጠቃላይ?
እኔም በድርሃም ስለሆነ የሰጠሁት እሱ ደግሞ ከነትርፉ ከነምኑ አንድ ላይ አስቦ ሂሳቡን እራሱ ይነግረናል።
ምክንያቱም አሁን ቼክ ሊሰጥሽ ስለሆነ በድርሃም 16,000 ድርሃም
ከሱ የምትሰማው።
ሌላው ምንድን ነው፣ ድሪም ጋር ብትደውልለት ጥሩ ነው።
እደውላለሁ።
አዎ፣ ደውልለትና ምን ያህል ማሽኖች እንደገዛው፣ ብዙ ማሽኖች ገዝቼ እንዳስቀመጥኩ፣ ለነሱ ምን ያህል የተጨነኩ፣ ያኔ ቆይቷል ከገዛሁት ገብቷል። እንደውም እኔ ማስቀመጫ ስለሌለኝ እሱ በመጋዘን እንዲያስቀምጥልኝ በማድረጌ ምን ያህል ለሱ ለልጆቹ ቦታ እንዳለኝ ያውቃል። ለከሊት ለከሊት ብዬ ያስቀመጥኩት ሰው ይሄ ነው ያለው።
እሺ፣ እኔ ደስ ይለኛል ማለቴ ስላገኘሁህ ደስ ብሎኛል።
ስላገኘሽኝ
ስለዚህ አሁን በምን ተስማማችሁ? በዚህ ተስማምታችኋል። ምን ያህል ብር ነው ያላት?
ስለዚህ እኔ አሁን እሱን አሁን እናስብበትና አሁን ያለውን ብር እሷ ያለውን እንትን ብዬ ከ600,000 ምናምን በላይ ነው የሚሆነው ብሩ።
ምን ያህል ብር ነው የምትጽፍላት? ያው እሷም ጥያቄ የቀረበችው እንደዛ ነው።
በአሁን ምንዛሬ እንደዛ ነው የሚሆነው።
አሁን እንደዛ ነው። አዎ እንደዛ ነው የሚሆነው። ያው እኔ ችግር የለብኝም ምንም ለመሰለሽ አንቺ ደክመሽ ለፍተሽ ሰው ሀገር ላይ ተሰቃየሽ ብዙ ችግሮች እንዳሉ እዛም ቦታ ድረስ መጥቼ ነግረሽኛል። ስለዚህ ለእኔ በረከት አይሆነኝም።
ስለዚህ ምን ያህል ጊዜ ይፈጃል ሳሚ አክሲዮን መሸጥ ይቆያል?
እንግዲህ እኔም አሁን እንደዚህ እንደዚህ ብዬ ገዢ እፈልጋለሁ።
ስለማላቅ ነው እኔ እዛ ውስጥ የለውም
ገባ? ገዢ እንኳን ባይኖር ምን አደርጋለሁ መሰለ፣ እኔ ከራሴ እፈልግና ከዛ ለእሷ ሰጣትና እኔ አክሲዮኑን ራሴ እሸጠዋለሁ። ምክንያቱም ጊዜ የለውማ ገዢ እስከሚመጣ ስለምጠብቅ፣ ማሽኑን ግን በቶሎ እሸጠዋለሁ።
የምትይው ነገር።
ያው እዚህ ሚዲያ ላይ የመጣሁት አንደኛ ስላጣሁህ ነው። ሁለተኛ ደግሞ የመጨረሻ ንግግር ጥሩ ስላልነበረ እኔ ተናድጄ ነበረ።
ይቅርታ በጣም ይቅርታ በጣም
ከዛ ደግሞ አመት ምናምን ሊሆነኝ ነው ከዛ ከመጣሁ። ያው ነገሮች ስለነገርኩ አሁን ድጋሚ አልናገርም። ሁሉም ነገር ነግሬ ከ2 ወር ምናምን በኋላ ተመልሼ የመሄድ ሀሳብ አለኝ ምናምን ስልክ እንደምታግዘኝ ምናምን ነግረኸኝ ምናምን ነው የመጣሁት እና በድጋሚ እዚህ ጋር እሱን ማንሳት ስለማልፈልግ ግን ስላጣሁ በዚህ ሚዲያ አንተን እንደማገኝ እርግጠኛ ስለነበርኩ ነው የመጣሁት። ደግሞ ለነገሮቹ መልስ እንደማገኝ መጨረሻው ሲያልቅ እዚሁ አመሰግናለሁ ማለት ነው።
thank you። እኔም አመሰግናለሁ።
ስለመጣክም ደስ ብሎኛል።
እኔም እግዚአብሔር ይስጥሽ።
ሌላ ደግሞ ብዙ ሰዎች አውቀሽ ነው ሳሚ እንደዚህ አያደርግም ልታጭበረብር ነው የመጣችሁ ምናምን ያሉ ሰዎች አሉ።
ካላቸው ክብር ነው።
በህይወቴ ሰው አጭበርብሬ አላቅም። የሰው ላብ በልቼ አላቅም። ፈጣሪ ይመስገን።
እውነት ለማውራት እኔ አሁን በስም በድምፅም አላወኳትም ነበር።
አዎ
እውነት ለማውራት ድምፅ አይታወቅም አይደል? በ voice ነው የምናወራው።
ድምፅ አይታወቅም።
So በአካል ሳያት ነው እዛው ሚዲያው ላይ ሳያት፣ ያው ድንጋጤውም ስለነበረ ለምን እንደዚህ፣ ምክንያቱም እኔ እናንተ አርብ ነው ያወራነው። አርብ አውርተን ቅዳሜ ነው የተለቀቀውና ትንሽ
አርብ ድጋሚ ጠርቻት ነው በነገራችን ላይ ከዛ በፊት ነበር የመጣች የነበረው።
ይገባኛል። ግን ትንሽ ምንድነው ብንቀራረብና ጥሩ ነው፣ ለበጎ ነው። አንዳንዴ በዚህ አጋጣሚ ምንም ነገር ካለ የኔ ስልክ ክፍት ነው። ምንም ነገር ካለ እኔ በህይወት እያለሁ የማንም ገንዘብ ወደ እኔ እንዲቀር አልፈልግም።
አዎ እንደዚህ ማጥራት ስለሚቻልና ስለሚሻልም ነው።
ችግር የለም። እንደውም አንዳንዴ አሁን ሳስበው ለበጎ ነው ዝናሽ መምጣቷ ጥሩ ነው፣ ለበጎ ነው።
ምክንያቱም እኔ አዎ የመጀመሪያ ያው ስደውልለት ሳሚም ከዛ በኋላ በጣም emotional ሆነህም ነበረ። ያው ግን እኔ
ትረዳኛለህ፣ ታውቃለህ።
ስለተረዳውክ ነው እንጂ በዛ ልክ አዎ ሌላን ሰው በዛ ልክ እንደውም አላወራም እኔም እውነት ለመናገር።
ያው social media ላይ ወዳጅም እንዳለ ጠላት እንዳለ ታውቃለህ። ቤተሰብ ስለሆነ
እና ሰው ትልቁ point ምንድን ነው፣ እንደዚህ መፍታት ይቻላል። የተፈጠረው ነገር ያው እናንተ ናችሁ ጉዳዩ ባለቤት። አየህ አሁን እኮ ይሄ ጉዳይ የሚመለከተው the only person አንተ ነህ። መተህ እዚህ ጋር ስትመጣ clear የምታደርገው አይደለ ለተመልካች፣ ይሄን ለሚያዩም ለሚመጡትም ሰዎች ማለት ነው። ስለዚህ አንቺም ጥያቄሽ ተመልሶልሻል።
እኔም አመሰግናለሁ። እኔም ለክፋት ሳሚን ስም ለማጥፋት ለመውቀስ ምናምን አይደለም እዚህ ቦታ የመጣሁት፣ ስለጠፋ የማገኝበት ቦታ ስላሌለ በዚህ ሚዲያ ደግሞ እርግጠኛ ነኝ ስለማገኘው ነው የመጣሁት እንጂ ሌላ ክፉ ነገር እንትን ብሎ አይደለም። አመት ሆኖታል። አመት ከጠበቅኩ ደግሞ ከዚህ በላይ አልጠብቅም በሚል ነው የመጣሁት ማለት ነው።
ለማንኛውም ቼኩን እሱ እስኪጽፍልሽ ድረስ ምናልባት ለሌሎች ይሄ የምጣድ የማሽኑ የዳቦ እንትኑ ሌሎች ምናልባት ደግሞ የነገርካቸው ሊኖሩ ስለሚችሉ ምናልባት ላረጋግጥ ድሪም የምጣድ እንትንን አውቀዋለሁ እኔ በግል፣ ስለዚህ ደውዬ ማረጋገጥ እችላለሁ።
thank you።
ስለዚህ እሱ ጋር እስክደውል አንተ ቼኩን ጻፍላት።
በስቤ ነው የሚገባው ማለት ሙሉ።
ምንድነው አሁን ቼኩን ስሰጥሽ አንቺ account ሽ ላይ ሳስገባልሽ እንትን account ኤ ላይ ብሩን አስገብቼዋለሁ ሽጬልሽ ሂጂና ውጪ ይልሻለሁ። ደውዬ ሄደሽ ስታወጪ እነሱ ወደ እኔ ይደውላሉ።
Okay፣ ለዛ ነው ቼኩን የምትሰጠኝ ለእኔ።
አዎ ይሄ ብር ማለት ነው። በቃ ይሄ ማለት ከአሌክስም አልፎ ሕግም ያስጠይቅ አይደለ?
ማን ነበር ስምሽ?
ዝናዬ ታዬ።
ዝናዬ
ታዬ።
ይሄ አክሲዮኑ 356 ሺህ ብር ነው። 56 ሺህ ብሩ ትርፍሽ ነው። ይሄ
የአክሲዮኑ መጀመሪያ ደግሞ አክሲዮን ስትገዛ ከአክሲዮን ደግሞ ቀሪ ገንዘብ አለ አይደል?
የሚቀሪ ገንዘብ
7,000 ድርሃም አይደለ?
አለም ሰገድ እባላለሁ። ድሪም ምጣድ።
አዎ፣ ድሪም ምጣድ። አዎ።
እሺ፣ አንድ ጉዳይ ወደ እኔ መጥቶ ነበረ እና እሱን ፕሮግራም እየሰራው ነበረ። ሳሚ
ሳሚ ሳሚ
ሳሙኤል ማስረሻ።
ሳሙኤል ማስረሻ።
ሳሙኤል ማስረሻ።
ካንተ እንትን ይገዛ
ምንድን ነው?
ምጣድ፣ የዳቦ ማሽኖች ካንተ ገዝተዋል?
Okay.
አዎ። እሱ ላይ አንዳንድ ጥያቄዎች ላነሳልን የደወልኩልህ።
Okay, እሺ።
አሉት የዳቦ ማሽኖች የገዛቸው?
ቆይቷል። ገዝቶ እኛ ጋር ተቀምጧል።
Okay።
አንድ 2 አመት ምናምን፣ አመት ከምናምን፣ 2 አመት። አዎ።
እሺ።
ማቡኪያ፣ ማኮፈሻ፣ መጋገሪያ እኛ ጋር ገዝቶ አስቀምጧል። ያው የሆኑ ለውጭ ሴቶች ነው ምናምን ብሎ እኛ ጋር ሙሉን ሂሳብ ወደ 762 ሺህ ብር ከፍሎ እኛ ጋር አለ።
Okay፣ እሺ፣ እናመሰግናለን።
አሁን ይሄኛውን 356 ሺህ ለብቻ፣ ያኛውን ለብቻ፣ ምጣዱን ሽጬ ስጨርስ ያኛውን ለብቻ ነው ማስገባላት። ይሄኛውን ደግሞ አክሲዮኑን ሽጬ አስገባለሁ።
ይሄ ምንድን ነው?
ይሄ አክሲዮኑ ነው። 356 ሺህ ብር፣ 28 28 ሺህ ብር ነው።
አክሲዮን 150 ሺህ አይደል የገዛው የመጀመሪያው?
150 ሺህ እና የመጀመሪያው
700 ድርሃም ስንት ነው የሚሆነው በኢትዮጵያ? 150 ሺህ ስታነሳለት የሆነ የሚቀር ገንዘብ አለ።
እኔ አሁን ምን እንደማደርግልሽ ልንገርሽ። ጠቅላላ ሂሳቡን እኔ እንትን እልልሻለሁ። አሁን የምሰጥሽ ቼክ የዚህኛውን የአክሲዮኑን 356 ሺህ ብር ልስጥሽ፣ ተረዳሽ? ከነትርፍሽ። የዛኛው ላይ ደግሞ እዛኛው ላይ ደግሞ የአንድ አይደለም የሁለት አክሲዮን ነው። እዛኛው ላይ ደግሞ የዛኛውን ትርፉን ደግሞ ቀሪውን ገንዘብ ሂሳቡን መተን የዛኛውን ደግሞ እቃሽ የተሸጠበትን ትርፉን ከነትርፉ ደግሞ የዛኛውን እንትን እልልሻለሁ። ጠቅላላው ምን እንደማደርግልሽ ታውቂያለሽ? ይሄኛው 356 ሺህ ብር አስገባልሻለሁ። ያኛውም ምናልባት ትርፉ ይሆናል ብለን ብናስብ 80 ሺህ ብር፣ 70 ሺህ ብር ብናስበው ትርፉ እንደዛ አድርጌ 370 ሺህ ብር እዛ ላስገባላት። ጠቅላላ ወደ 700 ምናምን ሺህ ብር እየሄደልሽ።
የዳቦ ማሽኑ በስንት ነው የተገዛው?
ያኔ ዳቦ ማሽኑን የገዛሁት በ160 ሺህ ብር ነው። አሁን ግን እርግጠኛ ነኝ ወደ 200 ምናምን ሺህ ብር ይሸጣል። 250 ሺህ ምናምን ይሸጣል። So ጠቅላላ እኔ ምን እንዳደረግልሽ ታውቂያለሽ? ከአንቺ አሁን እኔ ጋር 600 ሺህ ብር በአሁኑ እንኳን ምንዛሬ ብናስበው ጠቅላላ 600 ሺህ ብር ቢኖራት
670 ምናምን ሺህ ይሆናል።
Thank you።
በአሁኑ።
እሺ፣ 670 ሺህ ብር ቢኖርሽ ከዛ ከነ ትርፍሽ ከነ ምንሽ 750 ሺህ ብር ምናምን ልጻፍላት። ከዛ ያለም ቀሪም ካለ እኔም ጋር አንቺ ጋር ትርፍም ካለ ትመልሽልኛለሽ። እሺ።
አይ፣ አንተ በደንብ አስበህ እርግጠኛ ሆነህ ጻፍ።
ይሄው እርግጠኛ ሆኜ የጻፍኩልሽ። ይሄኛውን አሁን ምን እንደማድረግ ታውቂያለሽ? ይሄኛውን በዚህ ወር ከ15 ቀን ውስጥ አስገባልሻለሁ። ለምን የሚሸጥበትን ቀን ስላላወቅኩ እቃ ገዝቶ ስለተቀመጠ ማለት ነው። ገብቶሻል አይደል? እቃ ላይ ስለተቀመጠ በወር ከ15 ቀን፣ በወር ከ20 ቀን ውስጥ ተሸጠ አልተሸጠ፣ ካልተሸጠ ከራሴ ላይ አስገባልሻለሁ። እንደዛ አደርጋለሁ። ዛሬ ቀኑ ማን ነው? ዛሬ 21 ነው።
22፣ 21። 21 11 17።
ለመሰለ እኔ አሁን 16 ቀን ፍልሰታን ሱባኤ ይገባለሁ። በዚህ አጋጣሚ ስልክ ቢጠፋ ቢዘጋ ሰው እንዳይደነግጥ ወር እንትን 16 ቀን ሱባኤ ስለምገባ በዚያ መሀል ውስጥ ክፍተት ስለሚኖር ብዬ ነው።
መስከረም ሳይገባ።
መስከረም ሳይገባ በቃ እንደዛ ላድርግላት። መስከረም 1 ወይ መስከረም 2 ላይ account ሽ ላስገባልሽ ሁሉንም ጠቅልዬ።
መስከረም ሳይገባ ማድረግ አችልም።
ነገርኩሽ እኮ መስከረም 1 እና 2 ማለት መስከረም ላይ ጫፍ ላይ ማለት ነው።
ጳጉሜ 5 ስላለች መሀል ላይ።
16 ቀን እኔ ስለሌለው እኮ 16 ቀን እኔ ሱባኤ እገባለሁ።
ስለዚህ አንድ ወር ከስንት ቀን ልጠብቅህ ማለት ነው?
አንድ ከ20 ቀን።
አንድ ወር ከ15 ቀን።
ስለዚህ መስከረም 1 ልጻፈው። 1
1 1 18።
ዛሬ ስንት ነው?
እሺ።
ዛሬ 21 11
0 18።
ጳጉሜ 5 አለች። ስለዚህ ወር ከ20 ቀን እጠብቃለሁ። ጣጣ የለውም።
ዝናዬ ነው አይደል?
አዎ።
ዝናዬ ማን?
ዝናዬ ታዬ። 300
56 ሺህ ነው። ይሄኛው 356 ሺህ፣ ይሄኛው ይቅርታ 394 ሺህ ብር ነው።
አንድ ላይ ስንት ማለት ነው?
750 ሺህ።
እሺ፣ እናመሰግናለን። በመጨረሻ የምታስተላልፉት መልእክት ካለ ከአንቺ ልጀምር። የምትዩ ነገር፣ የምትናገሪው፣ የምታስተላልፊው ነገር ካለ።
አንደኛ አይቶኝ ስላወቀኝ ደስ ብሎኛል። ስላመነም ማለቴ ብዙ የማያምኑ ሰዎች ስላሉ ከተቀበሉ በኋላ ስላመነ ደስ ብሎኛል። ያው መጨረሻው ደግሞ ተቀብዬ አመሰግናለሁ ማለት ነው። እጄ ከገባ
ተቀበልሽ ማለት እኮ ነው። ቼክ ያዝ ማለት ብር ነው።
ያው እርግጠኛ ስሆን
100% እርግጠኛ ነኝ። ይሄ ማለት ያው ታውቀዋለህ፣ የቼክን ጉዳይ active ነው፣ በስሜ ነው። ስለዚህ ብር ሰጥቻታለሁ ማለት ነው እንጂ ይሄ ምንም እንትን የሚል ነገር አይደለም። አሁን ምንድን ነው ከእሷ የመጣ ነገር ስላለ ነው። ምንድን ነው እሱ የመጣው ነገር ከእሷ አሌክስ፣ አክሲዮኑን ብትፈልግ ኑሮ ዛሬውን ገለብጥላት ነበረ። ማሽኑን ብትፈልግ ኑሮ ዛሬውን አስረከባት ነበረ። ነገር ግን እሷ ብር ነው አሁን ፍላጎቷ። ስለዚህ ከነ ትርፏ አርጌ አስረክቤያለሁ።
የምታስተላልፈው ሌላ የመጨረሻ
ሌላ በዚህ አጋጣሚ ወዳጆቼ ይህንን በቀደም ማየታችሁ የተደናገጣችሁ፣ በተለይ ሙሉ ሀሳቡን ሳያዩ ቲክቶክ ላይ የተቆራረጠውን ነገር አይተው ትንሽ የተረበሹ ስላሉ ለነሱ ነው መልእክት ማስተላልፈው። ይሄው ነው እንግዲህ ያለው ነገር። ማንም ሰው የሰው ገንዘብ የትም እንደማያደርሰው፣ ማንም ሰው በህይወቱ ውስጥ እያለ ሺህ ዓመት ስለማይኖር እኔ በዚህ አጋጣሚ ገንዘብ ያለባቸው ገንዘብ ከሰው ላይ የሰጡ ሰዎች ቢመልሱ ደስ ይለኛል። ይሄ ነው መልእክቴ። አመሰግናለሁ።
አመሰግናችኋለሁ ሁለታችሁንም።
እውነት ለማውራት ደግሞ ትንሽም ቅር ብሎኛል።
ምን ነው?
ምንድነው ቅር ያለኝ? በድንገት በፍጥነት ያን ሰው ግርግር ያው ታውቀዋለህ፣ ወዳጅም ጠላት እንዳለ ያ ነገር መለቀቁን እኔ አሁን ቢያንስ ባውቅ ኖሮ።
አዎ፣ አይ ያው ምንድን ነው መሰለህ፣ ይሄ አሰራር ሂደት ነው። እኛ ጋር ሲመጣ ሰው አሁን የዚችን እህት ታሪክ አለመልቀቅ ማለት የእሷን ድምፅ ማፈን ማለት ነው አይደለም? እኔ ሳሙኤልን ሳቀው ያ ሌላ ትውውቅ ሌላ ነው አይደለም? ስራ ደግሞ ሌላ ነው። ምላሽን
ሳይሆን አግኝተኝ አገናኝተኝ ብታወራኝ ኖሮ ለዛ ነበረ።
አዎ፣ ምንድነው እሷ ደግሞ ጊዜ በጣም ቆየብኝ እያለች ነው አይደለም? ተደጋጋሚ ጊዜ ከዛም አንጻር ነው እንዳልከው ደግሞ እንደዚህ ግልጽ አድርጎ መነጋገርም ስለሚቻል ሰዎች ያንን ቪዲዮ ያዩት ተመልካቾች የኛውን ቪዲዮ ያዩታል። ስለዚህ ስለሚያዩት በዛ አንጻር ውሰዱት። አመሰግናለሁ።
ሳሚ ቅር ያለው እኔ record ባደረግኩት ድምጽ record መሰለኝ አይደለ?
ያም እኮ እንትን ነው ገባሽ?
ድምጽ record
ያ የቤተሰብ ነው። ቤተሰብ ስትሆን personally ቤተሰብ ስትሆን የምታወራው ነገር ይኖራል አይደለ? ቤተሰብ ነው፣ እንደ ቤተሰብ ነው ምናወራ የነበረው። እውነትም ለማውራት እንደ ቤተሰብ ነው።
ግን
ዕቃ ስትፈልጊ ዕቃ አምጣልኝ ትይኛለሽ። ምክንያቱም ከቤት ስለማይወጡ ይሄን ዕቃ አምጣልኝ፣ ይሄን ዕቃ አምጣልኝ ሲሉ ከዛ ላይ ከሱቅ ላይ ገዝቼ ወስጄ እሰጣቸዋለሁ።
በጣም አመሰግናችኋለሁ። እንግዲህ የተከበራችሁ ተመልካቾቻችን ከዛሬ እንግዶቼ ጋር ያደረግኩት ቆይታ ይሄንን ይመስል ነበረ። እንግዲህ እህታችን መልክቷን ካስተላለፈች በኋላ ሳሚም በቀጠሮ መሰረት በቃሉ ተገኝቶ እዚህ መጥቶ ተገኝቶ ሀሳቡን አቅርቧል። እየተከታተላችሁትን ነው የሚመስለው ማለት ነው። በሌላ ጊዜ በሌላ ታሪክ እንገናኛለን። በእዮሃ ሚዲያ የሚቀርብ ታሪክ ካላችሁና እኛን ማግኘት ስትፈልጉ ደግሞ ደውሉ። የመረጃ ክፍል ባለሙያዎች ሀሳባችሁን ተቀብለው ከኛ ጋር ያገናኟቸዋል። እኔ አለምሰገድ ታደሰ ነኝ። መልካም ጊዜ።